ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት ደግሞ መርጠን ያሰናዳንላችሁን ስፖርታዊ መረጃዎቻችንን ጀመርን። ግን ሳምንታችሁ እንዴት ተጠናቀቀ? በሳምንቱ መጨረሻ ቅዳሜ፣ እሁድ ለየክለቦቻችሁ ምን አይነት ይዘት ነበራቸው? ሳምንታችሁ እንዴት እንዳሳለፋችሁ ንገሩን። እኛ ደግሞ በመረጃችን እጅግ በጣም አስገራሚ ውጤት የተመዘገበበትን የኤል ክላሲኮ የስፔን ሱፐር ካፕ የፍጻሜ ጨዋታ እናነሳለን። ሪያል ማድሪድ በሳንቲያጎ ቤርናቦ በላሊጋው በባርሴሎና 4-0 ነበር የተሸነፈው። ትላንትና ግን አራት ግብ ያስተናገደው ገና በመጀመሪያው አጋማሽ ነበረ። ባርሴሎና 5-2፣ ያውም አንድ ተጫዋች በቀይ ካርድ ወጥቶበት ነው ይህንን ያደረገው። ሁለት የኤል ክላሲኮ ጨዋታ ላይ ሪያል ማድሪድ ላይ 9 ግብ ያስቆጠሩ የሪያል ማድሪድ የፊት መስመር አጥቂ እጅግ በጣም አደገኛ ነበረ። ሃንሲ ፍሊክ የፍጻሜ ጨዋታ ተሸንፎ አያውቁም። ላሚን ያማል የደመቀበት ጨዋታ ነበረ። ካርሎ አንቸሎቲ ስለ ጨዋታው ሲናገሩ አንድ ጥሩ ነገር ብቻ ነው የነበረን፣ እሱም ኪሊያን ምባፔ ብለው ገልጸውታል። ሁለቱ በስፔን ሱፐር ካፕ ተፋልመው ባርሴሎና ባለድል ሲሆን ደግሞ ላሊጋው ላይ አትሌቲኮ ማድሪድ ደረጃ ሰንጠረዡን ነጥቆ ጠብቋቸዋል። የስፔን ላሊጋን ሱፐር ካፑን ብዙ አነጋጋሪ ነጥቦች አሉት። እስከ ፍጻሜችን ቆዩ። ሌሎችም የአውሮፓ ሊጎች በፈረንሳይ፣ በጣሊያን፣ በጀርመንም ጨዋታዎች እንደዚሁ ቀጥለው ሲካሄዱ ነበረ። ሊዮኔል አንድሬስ ሜሲን የተመለከተም ጥንቅር ይዘናል። በተወዳጁ የእንግሊዝ ፕሪሚየር ሊግ ከዝውውር ጋር የተያዙ መረጃዎችን እናነሳለን። በትልልቆቹ ክለቦች በተለይም ቼልሲዎች እና ማንቸስተር ሲቲዎች ቤት የዝውውር መረጃ ሰፋ ያለን ሲቲ ሂሳብ አቅርበዋል። በቀጣይ ይጠበቃል። ቼልሲዎች አንድ ተጫዋቻቸውን ሊያጡት ከጫፍ ደርሷል። በተለይም ተጫዋቹ በግል ከስምምነት ደርሷል። ከዛ በተጨማሪ ኤንዞ ማሬስካ የሰጡት ጋዜጣዊ መግለጫ አለም። የቼልሲ 9 ቁጥር አሁንም አነጋጋሪነቱ እንደቀጠለ ነው። ቼልሲዎች የ2 ዓመት አጥቂም ለማምጣት እንግዲህ ጥረት እያደረጉ ይገኛሉ። ሊቨርፑል በቀጣይ ወሳኝ ጨዋታ አለው። ከዛ በተጨማሪ ግን የሊቨርፑል ተጫዋቾች በክለቦቹ ዙሪያ ያነሷቸው ነጥቦች ሲኖሩ በውሰት ለሌሎች ክለቦች የሰጧቸውንም ተጫዋቾች የመመለስ ግዴታ ውስጥ ገብቷል፣ እናነሳዋለን። ለመሆኑ ከሶስቱ ተጫዋቾች ማን ነው በሊቨርፑል ቤት የሚቀረው? አርኖልድ፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ። በዝውውር መረጃ በሊቨርፑል ቤት ታደምጡታላችሁ። ማንቸስተር ዩናይትድ በመለያ ምት አሸንፎ ጨዋታውን እንግዲህ በኤፍኤ ካፕ ወደ አራተኛ ዙር አልፏል። አርሰናልን ነው ድል ያደረገው፣ ግን በመለያ ምት ከማሸነፍ በላይ 90 ደቂቃ ሲደመር ተጨማሪው 30 ደቂቃ ብዙ ድራማ ነበረው። ምናልባት እግር ኳስ እንዲወደድ የሚያደርጉባቸው ብዙ ትዕይንቶች ነበሩት በጨዋታው ላይ። ሚኬል አርቴታ በፍጹም አይገባንም ብለዋል። ግን ችግራችን የአጥቂ ብቻ ከመሰላችሁም ተሳስታችኋል እያሉ ነው። ሚኬል አርቴታ የሰጡት ጋዜጣዊ መግለጫ አለ። ዩናይትዶች ፍትህ ይገባናል እያሉ ነው። ፍትህ ተጓሎብናል እያሉ ነው። ብዙ ቅሬታ ዩናይትዶች በዳኛ ውሳኔ ላይ ባሰሙበት ጨዋታ ላይ ወደ 61 በላይ ደቂቃዎች በአጠቃላይ ከነጭማሪው ደግሞ ወደ 69 ደቂቃዎች በጎዶሎ ተጫዋች ለመጫወት ተገደው ነው ጨዋታውን ይዘውት የወጡት። በቆሙ ኳስ የተለየን መሆናችን ለጨዋታው ለድል አብቅቶናል እያሉ ነው። በርካታ አነጋጋሪ ነጥቦች ያሉበት ጨዋታ ነው። በሳምንቱ አጋማሽ ለንደን ደርቢን እንመለከታለን። ማንቸስተር ዩናይትድ ጨዋታውን ድል ሲያደርግ ምን አስፈልጎት ነበረ? ጨዋታው ላይ የነበሩ አነጋጋሪ እንቅስቃሴዎችን እናነሳችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጎ አበረታቱን ውድ ቤተሰቦቻችን። የሀሳብ መስጫ ሳጥናችን ላይ ሳምንታችሁ እንዴት አለፈ? በየክለቦቻችሁ ዙሪያ አጋሩን። ቤተሰብ መሆን ካሻችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ውድ ቤተሰቦቻችን የኢትዮጵያ ፕሪሚየር ሊግ ከረፍት ይመለሳል። ቅዱስ ጊዮርጊስ ከስሁል ሽረ፣ አርባ ምንጭ ከተማ ከአዳማ ከተማ በሚያደርጉት ጨዋታ ሲመለስ የአውሮፓ ውስጥም ሊጎች ይቀጥላሉ። በኤፍኤ ካፕ ሚልዋል ዳግንሃም እና ሪድ ብሪጅ ጋር ጨዋታውን ያደርጋል። በላሊጋ ሪያል ሶሴዳድ ከቪላሪያል፣ በሴሪኤ ሞንዛ ከፊዮረንቲና የሚያደርጓቸው ጨዋታዎች ዛሬ የሚጠበቁ መርሃ ግብሮች ናቸው። ትላንት የነበረውን ኤል ክላሲኮ እናስቀድም። በመረጃችን በጣም የተለየ ጨዋታ ነበረ። ለተመልካች እጅግ በጣም አዝናኝ፣ ለሪያል ማድሪድ ልብ ሰባሪ፣ ለባርሴሎና ደግሞ ምን አይነት ቡድን ነው የሚያስብል ጨዋታ ነበረ። የካታላኑ ክለብ ባርሴሎና ከሪያል ማድሪድ ጋር ያደረጉትን የስፔን ሱፐር ካፕ የፍጻሜ ጨዋታ 5-2 በሆነ ውጤት አሸነፉ። የባርሴሎናን የማሸነፊያ ግቦች ራፊኒያ ሁለት፣ ላሚን ያማል፣ ሮቤርት ሌዋንዶስኪ፣ ባልዴ ማስቆጠር ችሏል። የሪያል ማድሪድን ግቦች ኪሊያን መባፔና ሮድሪጎ ናቸው ማስቆጠር የቻሉት። ይህንም ተከትሎ ባርሴሎና የ2025 የሱፐር ካፕ ውድድር አሸናፊ መሆን ችሏል። ባርሴሎና የስፔን ሱፐር ካፕ ውድድርን ለ15ኛ ጊዜ በማሸነፍ ከሪያል ማድሪድ በሁለት መላቅ ችሏል። በሁለት የኤል ክላሲኮ የመጨረሻ ጨዋታዎች ላይ ማለት ነው።
9 ግቦችን ባርሴሎና በሃንስ ፍሊክ እየተመራ አስቆጠረ። ከጨዋታው በፊት ምናልባት ካርሎ አንቸሎቲ ጥንቃቄ ታደርጋላችሁ ወይ ተብሎ የተጠየቁት ከጋዜጠኞች ለላሚን ያማል ነበረም። ካርሎ አንቸሎቲ ከሱፐር ካፑ ጨዋታ በፊት ታዲያ ስለ ላሚን ያማል ትኩረት ሲጠየቁ በጭራሽ የተለየ ነገር አይኖረንም፣ የተለየ ትኩረት አናደርግም ብለው ነበር። በጨዋታው ግን ላሚን ያማል ያስቆጠራት ግብ በራሱ ተጫዋቹ ይሄ እውነት የ17 ዓመት ታዳጊ ነው ወይ የሚያስብል አይነት ግብ ነው ያስቆጠረባቸው። ካርሎ አንቸሎቲ ባርሴሎናም ከኛ የተሻሉ ስለነበሩ ማመን አለብን ብለዋል። ካርሎ አንቸሎቲ በተለይም ግብ ጠባቂ የባርሴሎና ቴር ስቴገን በቀይ ካርድ ከሜዳ ሲወጣ ወደ ጨዋታው የምንመለስ መስሎ ነበር ብለዋል። ግን በዛው አንድ ግብ ብቻ ነው ያገኙት ከቀይ ካርዱ በኋላ። ሃንሲ ፍሊክ ከባርሴሎና ጋር የመጀመሪያ ዋንጫቸውን አሳኩ። በእርግጥ ለሳቸው የፍጻሜ ጨዋታ ሽንፈት የሚባል ነገር ቀምሰው አያውቁም። ሃንሲ ፍሊክ የፍጻሜ ጨዋታ ተሸንፎ አያውቅም። ያደረጋቸውን ሰባት የፍጻሜ ጨዋታ ሰባቱንም አሸንፈዋል። ኪሊያን ምባፔም የኤል ክላሲኮ የመጀመሪያ ግቡን ነው ማስቆጠር የቻለው። በመጀመሪያው ጨዋታ 4-0 ነበረ ሳንቲያጎ ቤርናቦ ላይ የተሸነፉት። በወቅቱ ኡራጓይ ሪያል ማድሪድ ኮከብ ፌድ ቫልቬርዴም 4-0 በተሸነፉበት ጨዋታ እንቅልፍ መተኛት ተቸግሬ ነበር ብሏል። አሁንም ደግሞ የባሰው ከባድ ፈተና ነው የመጣበት። ያውም በፍጻሜ ጨዋታ ቡድኑ አምስት ግብ አስቆጠረ። ራፊኒያ በጨዋታው ላይ ሁለት ግቦችን ያስቆጠረ፣ አንድ assist አደረገ። የላሚን ያማልን፣ ባልዴን ማለት ነው። የባልዴን እሱን assist ያደረገለት የጨዋታውም ኮከብ ተብሎ እንደዚሁ መመረጥ ችሏል። ካርሎ አንቸሎቲ ጨዋታው ላይ አንድ ጥሩ ነገር ከነበረ እሱም ኪሊያን መባፔ ነው ብለዋል። ኪሊያን መባፔ ጉዳትም አስተናግዶ ነበር። በእርግጥ እስከ መጨረሻው ተፋልሞላቸዋል፣ ግን እንደ ቡድን ሪያል ማድሪድ ጥሩ አልነበረም። እሳቸው ግን አንድ ጥሩ ነገር ሜዳ ላይ ያየሁት የእሱን ብቃት ብቻ ነው ብለዋል። ሉካ ሞድሪች ለባርሴሎና እንኳን ደስ ያላችሁ ልንል ይገባል፣ ምክንያቱም በጥሩ ሁኔታ ተጫውተዋል፣ ዋንጫው ይገባቸዋል ሲል ተደምጧል። ኢኒጎ ማርቲኔዝ በጨዋታ ላይ ጉዳት አስተናገደ። ለ5 ሳምንት ከሜዳ ውጭ እንደሚሆን ዴሮ ስፖርት አስነብቧል። በባርሴሎና በኩል አንድ ሰው ግን መደነቅ አለበት። ትላንትና ዳኒ ኦልሞ ተጫወተ። ያው የስፔን መንግስት እንግዲህ እንዲጫወት ፍቃድ መስጠቱን ተከትሎ የዚህ ተጫዋች ሁኔታ ግን በጣም አነጋጋሪ ነበረ። ምክንያቱም ባለመመዝገቡ አንድም ቅሬታ ባርሴሎና ላይ አላቀረበም። ነፃ ወኪል ነበር። ሌሎች አማራጮችን ማየት ለፈለገው ክለብ መፈረም ይችል ነበር። ግን ባርሴሎናን ጠበቀም። ባርሴሎናን ምን ያህል እንደሚወድ ያሳየበት አጋጣሚ ነበር። ትላንትና ደግሞ ከቡድኑ ጋር ዋንጫ ማሳካት ቻለ። ሁለቱ ክለቦች ማለትም ሪያል ማድሪድ እና ባርሴሎና በስፔን ሱፐር ካፕ ሲፋለሙ በአረቡ ምድር ላይ፣ እዚህ ስፔን ላይ ደግሞ አትሌቲኮ ማድሪድ መሪነቱን ነጥቆ ጠብቋቸዋል። በዩሊያን አልቫሬዝ የ56ኛ ግብ ኦሳሱናን ድል ካደረገ በኋላ የላሊጋው መሪ ሆኗል በ44 ነጥቦች። ሪያል ማድሪድ በ43 ሁለተኛ፣ ባርሴሎና በ38 ሶስተኛ፣ አትሌቲኮ ማድሪድ በ36 አራተኛ ያለውን ደረጃም እንዲይዙ አድርጓቸዋል። አትሌቲኮ ማድሪድ በሁሉም የውድድር መድረኮች ባደረጋቸው ያለፉት 14 ጨዋታዎች አልተሸነፈም። በክለቡ ታሪክም ረጅሙ ያለመሸነፍ ጉዞ ሆኖ ተመዝግቧል። የዲያጎ ሲሞኔው ቡድን እጅግ በጣም አስደናቂ ነበረ ትላንትና። ሌሎችም የሊግ ጨዋታዎች ነበሩ። ለአብነት ያክል በፍራንስ ሊጋ ፓሪስ ሳን ዠርሜን ሴንት ኢቲየንን 2-1 በሆነ ውጤት አሸንፈዋል። ሁለቱንም የማሸነፊያ ግቦች ኦስማን ዴምቤሌ 12ኛው ደቂቃ በጨዋታና 23ኛው ደቂቃ ላይ በፍጹም ቅጣት ምት ሲያስቆጥር፣ ዳቪድ ሼቪ በ64ኛው ደቂቃ ላይ የሴንት ኢቲየንን ብቸኛ ግብ አስቆጠረ። አሁን በፍራንስ ሊግ ፓሪሰን ዠርሜን ከ17 ጨዋታ በኋላ 43 ነጥቦችን ይዞ በአንደኛ ደረጃ ላይ ይገኛል። ኦሎምፒክ ማርሴ ከ17 ጨዋታ በኋላ 36 ነጥቦች አሉት። ወደ ሰባት የሚጠጉ የነጥብ ልዩነቶች አሉ በመሪዎቹ መካከል። ሞናኮ በ31 ነጥብ ሶስተኛ፣ እንደዚሁም ሌንስ በ30 ነጥብ አራተኛ፣ ሊል በ29 ነጥብ አምስተኛ፣ ኦሎምፒክ ሊዮን በ28 ነጥብ ስድስተኛ ያለውን ደረጃ ለመያዝ ተገደዋል። በጣሊያን ሴሪኤም ተጠባቂ መርሃ ግብሮች ነበሩ። ቦሎኛ ከሮማ ያደረጉት ጨዋታ 2-2 በሆነ አቻ ውጤት ተጠናቀቀ። ዳሊንጋ በ61ኛው ደቂቃ ላይ፣ ፈርጉሰን በ65ኛው ደቂቃ ላይ ቦሎኛ፣ እንደዚሁም ለሮማ ደግሞ ሶልሜኬር እና ዶቪክ ናቸው ማስቆጠር የቻሉት። በጨዋታ ላይ ሁለቱም ክለቦች የፍጹም ቅጣት ምት ሲያገኙ ሮማ ግን አቻ ለመሆን የ98ኛ ደቂቃ ፍጹም ቅጣት ምት ያስፈልጋቸው ነበረ። ሌላኛው በናፖሊና በሄላስ ቬሮና መካከል የነበረው የስታዲዮ ዲያጎ አርማንዶ ማራዶና ስቴዲየም ጨዋታ ነበረ። ጨዋታው በናፖሊ 2-0 አሸናፊነት ተጠናቀቀ። ኢንጉዌ 61ኛው ደቂቃ ላይ፣ ቀደም ብሎ ደግሞ የሄላስ ቬሮና ተጫዋች ሞንቴን ፓ በራሱ መረብ ላይ ያስቆጠረው ግብ ለናፖሊ ባለድል በቂ ነበሩ። ከኢንተር ጋር በተያያዘ ኢንተር ሚላንም ከሜዳ ውጭ ወጥቶ ቬኔዚያን አስተናግዶ ነበረ። ጨዋታውን ኢንተር ሚላን በማቴዎ ዳርሚያን የ16ኛ ደቂቃ ግብ 1-0 በሆነ ውጤት አሸነፈ። አሁን በደረጃ ሰንጠረዡ ላይ ናፖሊ በ47 ነጥብ አንደኛ ሆኖ ይመራል። ኢንተር ሚላን እጁ ላይ ሁለት ቀሪ ጨዋታዎች አሉት። በ43 ነጥብ ሁለተኛ ደረጃ ላይ ተቀምጧል። በስፔን ሱፐር ካፕ ሲሳተፍ ያመለጡት ጨዋታዎች ናቸው ሁለቱ ጨዋታዎች። ስለሆነም ሁለቱን ጨዋታ የሚያሸንፍ ከሆነ ነጥቡን ወደ 49 ማሳደግ ይችላል ኢንተር ሚላን እና የሴሪው አንደኛ መሆን ይችላል። በእጁ ላይ ነው ሁሉን ነገር የመወሰን። አታላንታ አንድ ቀሪ ጨዋታ እያለው በ42 ነጥቦች ሶስተኛ፣ ላዚዮም በ36 ነጥብ አራተኛ፣ ዩቬንቱስ በ33 ነጥብ አምስተኛ። ዛሬ ጨዋታ ያለው ፊዮሬንቲና ነው። ፊዮሬንቲና በእርግጥ አጠቃላይ ሁለት ተቀሪ ጨዋታ አለው። የዛሬውንም ጨዋታ የሚያሸንፍ ከሆነ ደረጃ ሰንጠረዡን ወደ አምስተኛ ከፍ ማድረግ የሚችልበት አጋጣሚ አለ። ከኮንትራት ማራዘም ጋር በተያያዘ ሊዮኔል አንድሬስ ሜሲ በኢንተር ሚያሚ በ3 ዓመት ኮንትራት ቢፈርምም ኮንትራቱ ግን በየዓመቱ የሚታደስ እንደሆነ ይታወቃል። ታዲያ ሊዮኔል አንድሬስ ሜሲ ከኢንተር ሚያሚ በኩል ኮንትራቱን ሲያድስ እነሱ ደግሞ ወደ ፈለገው ክለብ ማምራት የሚችልበትን፣ በውሰት ማለት ነው፣ ማምራት የሚችልበትን እድል ፈጥረውለታል። በተለይም ወደ ቀድሞ ክለቡ ባርሴሎና መመለስ የሚሻ ከሆነና ሌሎች የአውሮፓ እግር ኳሶች ሄዶ መጫወት የሚፈልግ ከሆነ በውሰት ሄዶ እንዲጫወትም በኮንትራት ውስጥ እንደሚካተትለት ተረጋግጧል። በቀጣይ ቀናት እስከ 2026ም በኢንተር ሚያሚ ኮንትራቱን ይፈርማል ተብሎ ይጠበቃል። የ8 ጊዜ የባላንዶር አሸናፊው ሊዮኔል አንድሬስ ሜሲ። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ መረጃዎችን እያስደመጥናችሁ ነው። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው የሳምንቱ መጨረሻ የነበሩ አስገራሚ ሁነቶች፣ የተጫዋቾች ዝውውርና ታላላቅ ክለቦች ታላላቅ ተጫዋቾችን የተመለከቱ መረጃዎችን እናደርሳችሁ። በፕሪሚየር ሊግ መረጃችን መልካም ቆይታ። ትላንት በኤፍኤ ካፕ ከነበሩ ጨዋታዎች ውስጥ አንደኛው ቲምዎርዝን ከሜዳ ውጭ ሄዶ የገጠመው ቶትናም ሆትስፐርስ 3-0 አሸነፈም። ቶትናም ሆትስፐርስ ጨዋታውን ግን 3-0 ለማሸነፍ የዳኛው 30 ደቂቃ ጭማሪ ያስፈልጋቸው ነበረ፣ extra minute ኡ ማለት ነው። ታሽኪዩና 101ኛው፣ ዲዣን ኩሉሴቭስኪ 107ኛው፣ ብሪያን ጆንሰን 118ኛው ደቂቃ ላይ ሶስቱን ግቦች ማስቆጠር ችሏል ለቶትናም ሆትስፐርስ። በዝውውር መስኮቱም ኒውካስል ዩናይትድ የነቃ ተሳትፎን እያደረገ ነው፣ በምልመላ ደረጃ ማለት ነው። አሁንም አይናቸውን የኤሲ ሚላኑ ተጫዋች ፊካዮ ቶሞሪ ላይ አድርገዋል። ይህን ተከላካይ ከኤሲ ሚላን ለማምጣት በጥር የዝውውር መስኮት ጥረት እያደረጉ ነው። እንደ ፉትቦል ኢንሳይደር ዘገባም ከሆነ በቀጣይ ቀናት ውስጥ ድርድር ለማድረግ በኒውካስል ዩናይትድ በኩል እቅድ ተይዟል። ኦማር ማርሙሽን ለማስፈረም በግል ሁሉን ነገር የጨረሰው የፔፕ ጋርዲዮላው ማንቸስተር ሲቲ 50 ሚሊዮን ዩሮ አካባቢ ለማቅረብ ዝግጁ መሆኑን ፋብሪዚዮ ሮማኖ አረጋግጧል። ተጫዋቹን ለማስፈረም ሁሉ ነገር ጨርሷል። የቀራቸው አይንትራክት ፍራንክፈርትን ማስማማት ብቻ ነው። በዚህ ሳምንትም ግብ ካስቆጠረና ክለቡ ድል ካደረገ በኋላም ተጫዋቹ ጋር ውይይት አድርገው ነበረ። ማንቸስተር ሲቲዎች ጥሩ የሚባል ምላሽ ነው ያገኙት። በቀጣይ እንግዲህ የዩሊያን አልቫሬስ ተተኪ ሆኖ ወደ ሰማዮቹ ቤት ይመጣል። ኦማር ማርሙሽ በሊቨርፑል የሳላ ተተኪ ይሆናል ተብሎ ይጠበቅ ነበረ። በእርግጥ ሊቨርፑሎች የሳላን ኮንትራት ማራዘም ላይ ትኩረት አድርገው እየሰሩ እንደሆነ ይታወቃል። በቼልሲ በኩል ሰበሩ መረጃ ሬናቶ ቬጋ በግል ደረጃ ወደ ቦሩሲያ ዶርትመንድ ለመዞር ከስምምነት ደርሷል። የቀረው በቼልሲና በቦሩሲያ ዶርትመንድ መካከል የሚደረገው ድርድር ብቻ ነው። በተጨማሪም እንግዲህ ዝውውሩ የሚሳካ ከሆነ ተጫዋቹ ከጀርመኑ ክለብ በሚወደው የመሀል ተከላካይ ቦታ ላይ እንደሚጫወት ቃልም ተገብቶለታል። ስለሆነም ዝውውሩን ተቀብሎታል። ሬናቶ ቬጋም በቀጣዩ የቼልሲ ውሳኔ የምንጠብቅ ይሆናል። በቼልሲ በኩል ኤንዞ ማሬስካ የሪስ ጄምስ እና የሮሚዮ ላቪያ መመለስ ለቡድኑ እጅግ በጣም ጠቃሚ ሲሉ ጠቅሰውታል። ሁለቱም ተመልሷል። ሁለቱም ለእኛ በጣም አስፈላጊ ነበሩ። በተለይም ቡድናችን በቀጣይ በሚያደርገው የአመቱ ሁለተኛ አጋማሽ ላይ እነኝን ተጫዋቾች ማግኘታችን ጥሩ ነው። አመቱን ያለ ጉዳት እንዲጨርሱ እሻለሁኝ ብለዋል ሁለቱም ተጫዋቾች። በተለይም የሪስ ጄምስ ደግሞ በጣም የከፋ ነው። ሮሜዮ ላቪያም ካመጡት በኋላ ቡድን ውስጥ ስለ ብቃቱ ጥያቄ አልተነሳበትም። ስለሚጫወትበት ደቂቃ ነው። እሱም በጉዳት ምክንያት ብዙ ግልጋሎት እየሰጠ ስላልሆነ ጆዋ ፌሊክስ 90 ደቂቃዎችን ተጫውቻለሁ። በዚህ በጣም ደስተኛ ነኝ። ከኔ የሚጠበቀው ነገር ለቡድኑ ያለኝን ምርጥ ነገር ማድረግና እንደዚሁም ጠንካራ ሰራተኝነቴ ነው። ጠንካራ ሰራተኛ እስከሆንኩኝ ድረስ ቡድኔን ማገዝ እችላለሁ፣ የጨዋታ ደቂቃዎችን አገኛለሁ ብሏል። በተለይም በኤፍኤ ካፑ ሞርካምቤን ባሸነፉበት ጨዋታ ላይ ጨዋታው ምርጥም ነበር። በ2 ደቂቃ ልዩነት ነበር ግን ማስቆጠር የቻለውም። ሰዎች እንግዲህ እንደዚህ አይነት ጨዋታዎች ቀላል አድርገው ሊመለከቱ ይችላሉ። ነገር ግን በፍጹም ቀላል አልነበሩም። ሜዳ ላይ ለእኛ ብዙ ነገሮች አስቸጋሪ ነበሩ። በዚህ መንገድ እንቀጥላለን ብሏል። የጨዋታ እድል ያገኘው ጆዋ ፌሊክስ። ጋሪ ሊኒከር ስለ ኒኮላስ ጃክሰን ሀሳቡን አጋርቷል። ኒኮላስ ጃክሰን በተፈጥሮ ምርጡ ጨራሽ አይደለም ብሏል። ምናልባት ጠንክሮ ሰርቶ ይህንን ነገር ሊያሻሽለው ይችላል። ነገር ግን ይሄ በተፈጥሮ ጨራሽ የሚባል አጥቂ አይደለም። እንቅስቃሴው ሜዳ ላይ በጣም አስደናቂ ነው። ከኳስ ጋር ምቾት የሚሰማው ተጫዋች ነው። ነገር ግን አጨራረስ ላይ በጣም ደካማ ነው ብሏል። እሱ ይሄ top class የሚባል አይነት አጥቂ አይደለም። ብዙ ሊያሻሽላቸው የሚገቡ ነገሮች አሉ። ምናልባት ካሻሻለውና ከኮል ፓልመር ጋር ካለው ጥምረት አንጻር ጥሩ ነገር ሊያመጣ ይችላል። ነገር ግን አሁን ያለው ኒኮላስ ጃክሰን ለቼልሲ ዋንጫ ጉዞ ምንም ተስፋ ነው ማለት አንችልም ብሏል። ዌስትሃም ዩናይትዶችም አሁንም ኬረን ዲውስበሪ ሃልን ለማስፈረም ከቼልሲ ጋር ድርድር ማድረግ ይፈልጋሉ። ግን በድርድሩ ላይ የመግዛት አማራጭ በዓመቱ መጨረሻ፣ በጥር ግን በውሰት ነው ተጫዋቹን መውሰድ የሚፈልጉት። በቼልሲ በኩል ደግሞ በቋሚ ዝውውር ወይም ደግሞ በውሰት ከሄደም በዓመቱ መጨረሻ የመግዛት ግዴታ እንዲካተትበት ይፈልጋል የሚለው ነገር በሁለቱ ክለቦች መካከል ትልቁ ልዩነት ነው። ቼልሲዎች የ22 ዓመቱን የግራም የክንፍ አጥቂ ዮሮሚ ሄርናንዴዝን ለማስፈረም ለዲፖርቲቮ አላቬስ እንግዲህ የመጀመሪያ ጥያቄ አቅርበዋል። ሪልቮ እንዳስነበበውም ከሆነ ለረጅም ጊዜ ቼልሲዎች ተጫዋቹን ሲከታተሉት ነበረ። ይህን የ22 ዓመት አጥቂ እንግዲህ በተለይም በግራ እግሩ የሚጫወት አጥቂ ይፈልጉ ነበር ቼልሲዎች። ባለፈውም ክረምት እንደዚህ አይነት ዝውውር ለመፈጸም ፍላጎት ነበራቸው። በገበያው ላይ አልሳካ ብሏቸው ነው እንጂ አሁን ደግሞ ፊታቸውን ወደ ስፔን ላሊጋ ዙሮ ይህን ተጫዋች ለማምጣት ጥረት እያደረጉ ይገኛሉ። ቼልሲዎች በሴቶቹም ያው በአውሮፓ አደገኛው ቡድን እንደሆነ ይታወቃል። በቼልሲ ቤት እንግዲህ አዲሱ አሰልጣኝ ሶኒያ ቦምባስተር ቡድኑን ከያዘች በኋላ 17 ጨዋታ አድርጋለች። 16 በድል ተወጥታለች። አንድ አቻ ብቻ ነው ያላት። በተቃራኒ ቡድን ላይ ይሄ ቡድኗ ወደ 54 ግቦች አስቆጥሮ 12 ግብ ብቻ ነው ያስተናገደው። 8 clean sheet አለው። በፕሪሚየር ሊጉ አንደኛ ናቸው። በአውሮፓ ሻምፒዮንስ ሊግ ወደ quarter final ቡድኑን ይዛ ሄዳለች። ኤፍኤ ካፕ አምስተኛ ዙር በዚህ ሳምንት ይዘው ገባች። 5-0 ድል፣ 4-0 ድል በማድረግ ማለት ነው። የቼልሲ ሴቶች ቡድንን በራሱ የምትመራበት መንገድ እጅግ በጣም የተለየ ነው። ለማንኛውም በወንዶቹ የቼልሲ ቡድን በአራተኛ ዙር ከብራይተን ኤንድ ሆቭ አልቢዮን አሜክስ ላይ ጨዋታውን የሚያደርግ ይሆናል። በድልድሉ በአራተኛ ዙር በጣም ከባድ ጨዋታ የደረሰው ቼልሲ ነው። ሊቨርፑልም በአንጻራዊነት ኤፍኤ ካፑ ከሜዳ ውጭ ነው አራተኛውን ዙር ጨዋታ የሚያደርገው፣ ግን ከፕሌማውዝ ጋር ነው ጨዋታውን የሚያደርገው። በኢትዮጵያን አቆጣጠር የካቲት 1 ቅዳሜ ቀን የሚደረግ ጨዋታ ነው። በአንጻራዊነት ሊቨርፑል መጠነኛ ቀለል ያለ ቡድን የደረሰው። ዋታሩ ኢንዶ ከ18 ዓመቴ ጀምሮ እስከ 25 ዓመቴ ድረስ ተከላካይ ሆኜ ተጫውቻለሁ። ስለዚህ እንደ 6 ቁጥር ወይም እንደ ተከላካይ ሆኖ መጫወት ለእኔ ምንም ይሄ ከባድ ነገር አይደለም ብሏል። እኔ ስለምፈልገውና ስለሚመቸኝ ቦታ ከአሰልጣኙ ጋር ሰጣ ገባ ውስጥ መግባት አልፈልግም በጭራሽ ደግሞ ስለዚህ ነገር አልከራከርም። ስለዚህ ከበፊቱ የበለጠ የጨዋታ ደቂቃዎችን ለማግኘት እጥራለሁኝ፣ አሰልጣኙ በሚሰጠኝ ቦታ ላይ እሳተፋለሁ ብለዋል። በክሎፕና በስሎት መካከልም ስላለው ልዩነት ተጠይቆ ነበር። ብዙ ልዩነቶች አሉ ማለት አልፈልግም፣ ነገር ግን አዲሱ አሰልጣኝ የበለጠ ወጥነት ያለው ነው ብዬ አስባለሁ። ስለዚህ ተጫዋቾች እንደፈለገ በቦታቸው እንዲቆዩና አዲስ ማንነት እንዲኖራቸው በማድረግ ልዩ ሰው እንደሆነም ለማየት ችያለሁ ብሏል። በሚጫወትበት መንገድ በአጨዋወት ዘይቤውም በጣም ደስተኛ ነኝ። ከመጣበት ቀን ጀምሮ ልዩ ነበር አሰልጣኙ ብሏል። በሊቨርፑል በኩል ካልቪን ራምሴ እስከ ውድድር ዓመቱ መጨረሻ ድረስ ለኪልማርኖክ ክለብ በውሰት ሊሰጡት መሆኑ እየተረጋገጠ ነው። ሌላኛው ጄምስ ፒርስ ከሊቨርፑል ጋር በተያያዘ በክረምት የዝውውር መስኮት ላይ በውሰት ወደ ሻምፒዮንሺፑ ክለብ ወደ ኖርዊች ሲቲ ያመራው ካይዴ ጎርደን በቂ የመጫወቻ ደቂቃ ባለማግኘቱ በዚህ የጥር የዝውውር መስኮት ውሰት ውሉን አቋርጦ ሊቨርፑል ወደ ክለቡ መልሶ ሌሎች አማራጮችንም ለማየት በሊቨርፑል በኩል እቅድ ተይዟል። ፎለር በኮንትራት ማራዘም ዙሪያ ሀሳቡን አጋርቷል። ሁለቱ ይቆያሉ፣ አንዱ ይሄዳል ብሏል።
ትክክለኛው ነገርና አሁን በሊቨርፑል ቤት እያየን ያለነው ነገር ሞሐመድ ሳላና ቨርጅል ቫንዳይክ ከሊቨርፑል ጋር እንደሚቆዩ፣ ትሬንት አሌክሳንደር አርኖልድ ደግሞ ክለቡን እንደሚለቅ እርግጥ እየሆነ መጥቷል ብለዋል ፎለር። በእርግጥ አሁን የሚታየውም ነገር ያንን ይመስላል። እንግዲህ በሪያል ማድሪድ በኩል ይፋዊ ጥያቄ ቀርቦለታል ተጫዋቹ። ለሊቨርፑል በራሱ ከሪያል ማድሪድ 20 ሚሊዮን ዩሮ አካባቢ ቀርቦላቸዋል ትሬንት አሌክሳንደር አርኖልድን ለማስፈረም። በዚህ ሳምንት በጣም አስደናቂዋን ግብ ካስቆጠረ በኋላ ከደጋፊው ጋር ጥሩ ግንኙነት እንዳለው አስመልክቶ ነበረ። ግን በሊቨርፑል ቆይታ አሁንም የዚህ ተጫዋች እርግጥ መሆን አልቻለም። ግን በሊቨርፑል ቤት የሁለቱ ተጫዋቾች ቆይታ እርግጥ እየሆነ የመጣ ይመስላል። ማንቸስተር ዩናይትድ ከአርሰናል ጋር ያደረጉትን የኤፍኤ ካፕ ሶስተኛ ዙር ጨዋታ በመለያ ምት 5-3 አሸነፉ። ሁለቱ ክለቦች በመደበኛው የመጫወቻ 90 ደቂቃ 1-1 ከተለያዩ በኋላ ወደ ተጨማሪ 30 ደቂቃ አምርተው ግብ አልተቆጠረም። የማንቸስተር ዩናይትድን በጨዋታው ላይ 1-1 ሲጠናቀቅ የመጀመሪያ ግብ ብሩኖ ፈርናንዴዝ አስቆጠረ። ለአርሰናል ጋብርኤል ማጋሌሽ አቻ አደረጋቸው። ማንቸስተር ዩናይትድ ማሸነፉን ተከትሎ ለእንግሊዝ ኤፍኤ ካፕ አራተኛ ዙር አለፈ። አርሰናል በበኩላቸው ከውድድር ውጭ ሆኑ። በጨዋታው ቱርካዊ ማንቸስተር ዩናይትድ ግብ ጠባቂ አልታይ ባይንደር አንድ ፍጹም ቅጣት ምት በጨዋታ አንድ ፍጹም ቅጣት ምት በመለያ ምቱ አዳነ። በተጨማሪም አንድ የመለያ ምት በፍጹም ቅጣት ምት መለያው ሰዓት ላይ ማዳኑን ተከትሎ ነው ማንቸስተር ዩናይትድ ለማለፍ የቻለው። የማንቸስተር ዩናይትዱ ግብ ጠባቂ አልታይ ባይንደር ጥሩ አቅሙን ባሳየበት ጨዋታ ቡድኑን መርዳት ፈልጎ እንደነበረም ተናግሯል። በየቀኑ ጠንክሬ እሰራለሁ ያለው ግብ ጠባቂው ቡድኑን ለመርዳት ፈልጌ ነበር ሲል ከጨዋታው በኋላ ተናግሯል። አልታይ ባይንደር አክሎም በዚህ ታላቅ ክለብ ሁሉም ሰው ማስደሰት እፈልጋለሁ ሲል አስተያየቱን ሰጥቷል። ስለ አሰልጣኝ ሩበን አሞሪም አስተያየቱን የሰጠው አልታይ ባይንደር ሁላችንም እንወደዋለን፣ እንድንወደውም አድርጎ ነው ራሱን ያቀረበለን ብለዋል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው በማንቸስተር ዩናይትድ እንግዲህ መሸነፉ ይገባው እንዳልነበረ ገልጿል። እኛ ማሸነፍ ይገባን ነበር ብለዋል። በጨዋታው ማሸነፍ ይገባን ነበር ያሉት አሰልጣኝ ሚኬል አርቴታ አሸንፈን አለመውጣታችን የሚያስደንቅ ነገር ሆኖብኛል ብለዋል። ጨዋታውን ተቆጣጥረን ነበረ፣ በተጋጣሚያችን ላይ በላይነቱን ወስደናል፣ የሚገባንን ውጤት አላገኘንም ብለዋል። አሰልጣኝ ሚኬል አርቴታ አክለውም ጋብርኤል ጀሱስ ያጋጠመው ጉዳት ከባድ ነው ብሏል። በርካቶች የ ACL ጉዳት ሳይሆን አይቀርም እያሉ ነው። ጀሱስ ተቀይሮ ሲወጣ ከባድ ስሜት እየተሰማው ነበር፣ ጥሩ ሁኔታ ላይ አይመስልም፣ ትልቅ ስጋት አለ ብለዋል። በዚህ ምክንያት አርሰናል በቀጣይ በካይ ሃቨርትዝ ብቻ የመቀጠል ስጋት ውስጥ ገብቷል። ከጨዋታው እንግዲህ ማለፍን ያገኘው ማንቸስተር ዩናይትድ በሩበን አሞሪም ስር እየተመራ ወጥነት ብቻ ጎሎታል ይህ ቡድን እንጂ በትልቅ ጨዋታ ላይ ማንቸስተር ዩናይትድ አሁንም አስገራሚ ጉዞ ላይ ይገኛል። በተለይም በሁለት ተከታታይ አጋጣሚ የፕሪሚየር ሊጉን አንደኛና ሁለተኛ ቡድን የገጠመው በሜዳቸው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በቆመ ኳስም ጥሩ ነበርን ብለዋል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው በትላንቱ ጨዋታ የተሻለ መንቀሳቀሱን በሰጡት አስተያየት ገልጿል። ትላንት የተሻለን ነበርን፣ ጥሩም እንቅስቃሴ ያደርገናል ያሉት ሩበን አሞሪም ከባለፈው የአርሰናል ጨዋታ ተሻሽለናል ብለዋል። በተለይም በቆሙ ኳስ ላይ ጠንካራ ነበርን ብለዋል። በቶተንሃም ጨዋታ ባይንደር ሁሉም ሰው ሲተቸው ነበር፣ ነገር ግን የጨዋታው ጀግና እሱ ነበር በዚህ ሳምንት ደግሞ ብለዋል። ጥሩ ቀን ነበረን፣ ነገር ግን አሁን ላይ ስለ ቀጣዩ ጨዋታ እያሰብኩ ነው። በአራተኛው ዙር ቫን ኒስተልሮይን እስካገኘው ጓጉቻለሁ። እሱ ምርጥ ሰው ነው፣ ነገር ግን ማሸነፍ ግድ ነው ብለዋል። ማንቸስተር ዩናይትድ እንግዲህ በኤፍኤ ካፕ በኤምሬትስ ባረጋቸው ጨዋታዎች ባለፉት ሶስት ጨዋታዎች ሶስቱንም ድል አድርጎ አርሰናልን አልፏል። አልታይ ባይንደር የጨዋታው ኮከብ ተብሎ ተመርጧል። ኦዴጋርድ ከጨዋታው መጠናቀቅ በኋላ የተወሰኑ ማነከሶችን ተመልክተንበት ነበረ። በቀጣይ የአርሰናል የሕክምና ቡድን አባላት ይፋ የሚያደርጉት መረጃ ካለ እናደርሳችኋለን። አርሰናል ግን በቀጣይ ሮብ ምሽት 5 ሰዓት ላይ በለንደን ደርቢ ቶትናም ሆትስፐርስን ነው የሚያስተናግደው። አርሰናል በሁሉም ውድድር ባደረጋቸው ሶስት ያለፉት ጨዋታዎች ላይም ድል ማድረግ ተስኖታል። ከብራይተን ጋር በሊጉ አቻ፣ ከኒውካስል ጋር በካራባው ካፕ 2-0 ተሸነፈ። በማንቸስተር ዩናይትድ በኤፍኤ ካፑ ተሰናበተ። የአርሰናል የመጨረሻ ሶስት ጨዋታዎች ጥሩ አልነበሩም። ማንቸስተር ዩናይትድ ከአርሰናል ጋር ከ2018-19 የውድድር ዘመን በኋላም ለመጀመሪያ ጊዜ አርሰናልን በኤምሬትስ ስቴዲየም ከጨዋታ ውጭ እንዲሆን አድርጎታል ወይም ድል አድርጎታል። ብሩኖ ፈርናንዴዝ በትላንቱ ጨዋታ ላይ ልዩ ነበር። 100% tackle ኦችን አሸንፏል። 50 ጊዜ ኳስ ጋር ንክኪ ነበረው። 12 ረጃጅም ኳሶችን አቀብሏል። ሰባት ኳሶችን ወደ መጨረሻው ሶስተኛ የሜዳ ክፍል አድርሷል። ስድስት ጊዜ ኳስን መልሶ ቀምቷል። ከአምስት dribble ኦች አራቱ ስኬታማ ነበሩ። ሁለት cross አድርጓል። አንድ አስደናቂ ጎል በጨዋታው ላይ አስቆጥሯል። በማይከል አርቴታ በኩል ግን ምናልባትም በተከታታይ ጨዋታ ሽንፈት ላጋጠመን ሽንፈት ለጣልናቸውም ነጥቦች በየ3 ቀኑ ጨዋታ ማድረጋችን ቡድናችንን ጎድቶታል ብለዋል። በካራባው ካፑ በኒውካስል ዩናይትድ ሲሸነፍ ቡድናቸው ለሽንፈቱ ምክንያት ኳሷ ናት ብለው ነበረ። በዩናይትድ ደግሞ በኤፍኤ ካፑ ከተሰናበቱ በኋላ በየ3 ቀኑ ጨዋታ ማድረጋችን ብሏል። በእርግጥ ይሄ በየ3 ቀኑ ጨዋታ ማድረግ ለማይክል አርቴታ ቡድን ብቻ ሳይሆን በአጠቃላይ ለአውሮፓ ክለቦች ሁሉ ፈተና ሆኖባቸዋል። ማይክል አርቴታ ይህ ቡድን በየ3 ቀኑ የሚሰራው ነገር በጣም ከባድ ነው፣ ከውጤት በላይ ተጫዋቾችንም በጉዳት እያጣን ነው ብለዋል። አርቴታ በጥር ወር አጥቂ የማያስፈርም ከሆነ በጣም አደጋ ውስጥ ነው የሚገኘው። በተለይም የቀራቸው አንድ አጥቂ ካይ ሃቨርትዝ ብቻ ነው ጋብርኤል ጀሱስ መጎዳቱ ተከትሎ፣ እሳቸው ግን በካይ ሃቨርትዝ ቦታ ወይም በአጥቂ ቦታ ብቻ አይደለም፣ የተለያዩ ቦታዎች ላይ ጉዳት አጋጥሞናል፣ ለእነኚህ ሁሉ መፍትሄ መፈለግ አለብን ከአጥቂም ውጭ ብለዋል። አርቴታ አጥቂ ማስፈረም ይፈልጋሉ፣ ግን ብዙ ምክንያቶችም አሏቸው ብለዋል። በተለይም ዴሊ ሜል እንዳስነበበው ከሆነ እንደ ኒኮ ዊሊያምስ ያለን ተጫዋች ቢፈልጉም በቡድን ውስጥ ቢመጣ የደሞዝ ጣራውን ያበላሽብናል በሚል ስጋት አለ። ቪክተር ዮኬሬስ ሌላኛው አማራጭ ነው፣ ግን አሁን ላይ ይሄ ከስፖርቲንግ ሊዝበን የመልቀቅ ምንም አይነት ፍላጎት የለውም ተጫዋቹና አርሰናሎች አጥቂም እየፈለጉ ገበያው ላይ ግን ችግር አለ። ማርቲን ኦዴጋርድ በ72ኛው ደቂቃ ላይ የኔ ፔናልቲ መሳት የጨዋታውን መልክ እንደቀየረው አውቃለሁ። ቢቆጠር የተለየ ሁኔታ ሊፈጠር ይችላል፣ ግን ደጋፊዎችን ይቅርታ መጠየቅ እፈልጋለሁ። ስንሸነፍ ብቻ ሳይሆን ስናሸንፍም አንድ ላይ መሆን አለብን ሲል ተደምጧል ማርቲን ኦዴጋርድ። ለሽንፈቱ ግን ኃላፊነቱን ወስዳለሁ ብሏል። አርሰናል የኤፍኤ ዋንጫን በ2000 ካሸነፈ በኋላ በተከታታይ ዓመታት ከውድድሩም በአራተኛውና በሶስተኛው ዙር ተሰናበተ። 2001 አራተኛው ዙር በሳውዝሃምፕተን፣ 2002 ሶስተኛው ዙር በኖቲንግሃም ፎረስት፣ 2023 አራተኛው ዙር በማንቸስተር ሲቲ፣ 2004 ሶስተኛው ዙር በሊቨርፑል እና 2025 ሶስተኛውን ዙር በዩናይትድ ተሰናብቷል። በማንቸስተር ዩናይትዱ አሰልጣኝ በኩል አንድ ጥያቄ ሁሌ የማይቀርላቸው ከጨዋታው በኋላ ለመሆኑ ራሽፎርድ ዳግም ይጫወታል ወይ ለዚህ ቡድን ተብለው ሲጠየቁ ምላሽ ሰጥተዋል። በሩበን አሞሪም በኩል እንግዲህ ወደፊት የሚሆነውን አብረን እንመለከታለን ብለዋል። ነገር ግን ምርጫዎችን ማድረግ ያለብኝ እኔ ነኝ ሲሉ ተደምጠዋል። አልታይ ባይንደር አስደናቂ ብቃቱን አሳይቷል። በተጨማሪም ዴላይትና ማጉዌር ጥሩ ተጫውተዋል ያለው አለን ሺረር ነገር ግን ወሳኝ የሆኑ ሁለት የፍጹም ቅጣት ምቶችን ስላዳነ ለእኔ የጨዋታው ኮከብ ወይም ሽልማት ሰጪ ብሆን ለባይንደር ነው የምሰጠው ብሏል። በእርግጥ የጨዋታውም ኮከብ ነበር። እድሎች ሲሰጡ እነዚህን እድሎች መጠቀም ይኖራል። ባይንደርም ይሄንን እድል በትክክል ተጠቅሞታል ብሏል። ሩበን አሞሪም ከመጀመሪያ ቀን ጀምሮ እንግዲህ ለግብ ጠባቂው ጥሩ ነገር ነበረው ያለው አለን ሺረር ይህንንም ግብ ጠባቂው ራሱን አሳይቷል ብሏል። በማንቸስተር ዩናይትድ በኩል ብሩኖ ፈርናንዴዝ በተለምዶ top six ከሚባሉ ቡድኖች ጋር ያለውን ቁጥራዊ መረጃ ካየን 16 ጎል አለው። ከነኚህ 16 ጎሎች በተጨማሪ 11 assist፣ በአጠቃላይ 27 የግብ አስተዋጽኦን ማበርከት ችሏል። ፖርቹጋል ኮከብ ብሩኖ ፈርናንዴዝ በዚህ ውድድር ዘመንም በሁሉም ውድድሮች ያደረጋቸው የጨዋታ ብዛት 35 ደርሷል። 9 ግቦች፣ 13 assist፣ በ35 ጨዋታ 22 የግብ አስተዋጽኦ አለው የአማካይ ስፍራው ተጫዋች። በ top six ቡድኖች ላይ ሌላ ትልቅ ሚናን እየተወጣ የሚገኘው በዩናይትድ ቤት አሌሃንድሮ ጋርናቾ ነው። በዚህ ዓመት በትልቅ ክለቦች ላይ ከሲቲ ጋር ሲጫወት ግብ አስቆጥሮባቸዋል። ሊቨርፑል እና አርሰናል ላይ ደግሞ assist አድርጓል። የብሩኖ ፈርናንዴዝ ትላንትና ግብ የተገኘችው በአሌሃንድሮ ጋርናቾ assist ነበረ። በዚህ አሰልጣኝ መመራት ከጀመረ በኋላ ማንቸስተር ዩናይትድ በእርግጥ ሩበን አሞሪም ሁለት ተከታታይ ጨዋታን በተለይም በወራት ውስጥ ሁለት ጊዜ የፔፕ ጋርዲዮላን ቡድን ረቷል። ሩበን አሞሪም ስፖርቲንግ ሊዝበንን ይዞ ዩናይትድንም ይዞ ሊቨርፑልን እንግዲህ በአንፊልድ ሄዶ ለማሸነፍ ሊቨርፑል የፍጹም ቅጣት ምት ያስፈልገው ነበር ከዩናይትድ ጋር እንግዲህ በአቻ ውጤት ጨዋታውን ለመጨረስ። አርሰናልን በኤምሬትስ በ10 ተጫዋች እየተጫወተ ከኤፍኤ ካፕ ውጭ አድርጎታልና ትልቅ ሚና ያለው አሰልጣኙ ምናልባት ዩናይትድን በወጥነት ጠንካራ ቡድን ለማድረግ ደግሞ የጥር የዝውውር መስኮትና ክረምት ይጠበቃሉ። ማኑኤል ኡጋርቴ እንዳለው አድርጓል። ኳስ ከኛ ጋር ስትሆን ሰላም ነው፣ ኳስ ከኛ ጋር ከሌለ ግን ችግር ይፈጠራል ባለው መሰረት የቡድኑ ቁልፍ ተጫዋች ነበረም። የአርሰናል ተጫዋች ተረጋግቶ እንዳይጫወቱና ኳስን በማስጣል መሀል ሜዳው ላይ በጣም ልዩ ነበረ ተጫዋቹ። ያው በዳኙ አንዳንድ ውሳኔዎች ግን እጅግ በጣም ቅር እንደተሰኘ ገልጿል። ሩበን አሞሪም ለቶትንሃም ጨዋታ ሁሉም ሰው ጣቱን የቀሰረው አልታይ ባይንደር፣ ለአርሰናሉ ጨዋታ ድል ማድረግ ሁሉም ያሞገሰው አልታይ ባይንደር የእግር ኳስ ሕይወት እንደዚህ ነው፣ አንድ ቀን እግር ኳስ ትጥልሃለች፣ ቀጣይ ቀን ታነሳለች ብሏል። ማንቸስተር ዩናይትድ ቀጣይ በኤፍኤ ካፕ የቀድሞ legend ኡን የቀድሞ አሰልጣኙን ሩድ ቫን ኒስተልሮይን ይገጥማል፣ ከሌስተር ሲቲ ጋር ስለደረሳቸው ማለት ነው። በቁጥራዊ መረጃ አሌሃንድሮ ጋርናቾ 100% የአየር ላይ ግንኙነት አሸንፏል። 100% ኢላማውን የጠበቀ ሙከራ አድርጓል። 85% ኳስ የማቀበል ስኬት፣ 27 ኳስ ነካ፣ 8 የመከላከል ተግባሮችን ፈጸመ። አንድ ትልቅ የግብ ዕድል ፈጠረ፣ አንድ assist አደረገ። ጨዋታው ላይ ሌላኛው ልዩ አጋጣሚ የነበረውም የአሌሃንድሮ ጋርናቾ ብቃት ነበረ። ከሞላ ጎደል ኤምሬትስ ላይ የነበረው የኤምሬትስ ኤፍኤ ካፕ የማንቸስተር ዩናይትድ እና የአርሰናል ጨዋታ በእንደዚህ አይነት መልኩ በድራማ የተሞላ ነበረ። ውድ ቤተሰቦቻችን፣ ሳምንታችሁ ግን የእናንተ እንዴት አለፈ? ከኤል ክላሲኮ እስከ ኤምሬትስ ስቴዲየም ማለት ነው። ዛሬ በኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ ከስሁል ሽረ፣ አርባ ምንጭ ከተማ ከአዳማ ከተማ ጨዋታቸውን የሚያደርጉ ይሆናል። በኤፍኤ ካፕ ሚልዋል ከዳግሃም ኤንድ ሪድ ብሪጅ ጋር ጨዋታቸውን ሲያደርጉ፣ በላሊጋ ሪያል ሶሴዳድ ከቪላሪያል፣ ሞንዛ ከፊዮሬንቲና የሚያደርጓቸው ጨዋታዎች ደግሞ እጅግ በጣም ተጠባቂ የሚባሉ መርሃ ግብሮች ናቸው። ትላንትና ከነበሩ ጨዋታዎች ለማስታወስ ያክል ቶትናም ታምዎርዝን 3-0፣ ማንቸስተር ዩናይትድ በ90 ደቂቃና በተጨማሪ ደቂቃ 1-1 ከተለያየ በኋላ አርሰናልን በፍጹም ቅጣት ምት 5-3፣ ክሪስታል ፓላስ ስቶክ ፖርትን 1-0፣ ኢፕስዊች ታውን ብሬስል ፎርስን 3-0፣ ኒውካስል ዩናይትድ ብሮሜንብሌን 3-1፣ ሳውዝሃምፕተን ስዋንሲ ሲቲን 3-0፣ በስፔን ሱፐር ካፕ ባርሴሎና ሪያል ማድሪድን 5-2፣ በስፔን ላሊጋ ሄታፌ ላስ ፓልማስን 2-1፣ አትሌቲኮ ማድሪድ ኦሳሱናን 1-0፣ በጣሊያን ሴሪያ ጄኖዋ ፓርማን 1-0፣ ኢንተር ሚላን ቬኔዚያን 1-0፣ ቦሎኛ ከሮማ 2-2፣ ናፖሊ ቬሮናን 2-0፣ በፍራንስ ሊግ ሌንስ ሊሃቨርን 2-1፣ አንገርስ ሞምፔሌን 3-1፣ ስትራስቡርግ ቱሉዝን 2-1፣ ፓሪሰን ዠርሜን ሴንቲቲየን 2-1፣ በጀርመን ቡንደስሊጋ ሌፕዚግ ቨርደር ብሬመንን 4-2፣ ስቱትጋርት ኦግስቡርግን 1-0 ያሸነፉበት ጨዋታ ደግሞ የዕለተ እሁድ ተጠባቂ ጨዋታ ከነበሩት ውጤቶች ውስጥ ግንባር ቀደሞቹ ናቸው። ቃል ስፖርት ዩቲዩብ ቻናላችን ላይ ናችሁ። ከወደዳችሁን like አድርጉ፣ አበረታቱን። ሳምንታችሁ እንዴት አለፈ ብለናል። በሀሳብ መስጫ ሳጥናችን ላይ ያጋሩን። መረጃዎቻችን እንዲደርሳችሁ ካሻችሁ ደግሞ ማለዳ 1 ሰዓት፣ ምሽት 2 ሰዓት ይለቀቃሉ። Subscribe ያደረጋችሁ ቤተሰቦቻችን የደውል ምልክቷን ከተጫናችሁ መልእክት ይደርሳችኋል። ዜናዎቹን ስንለቅ ዕለተ ሰኞ ማለዳ የሳምንቱ የመጀመሪያ ቀን፣ ውድ ቤተሰቦቻችን፣ የሳምንቱ የመጀመሪያ ቀን ያማረ፣ ስኬታማ፣ ደስ የሚል የስራ ቀን እንዲሆንላችሁ ተመኝተናል። ቀናችሁን ቀለል ባሉ ነገሮች ጀምራችሁም ቀለል ባሉ ነገሮች ጨርሳችሁ ድካም ብዙም ሳይሰማችሁ በስኬት የምትጨርሱበት ይሁንላችሁ ብለናል። ከቃል ስፖርት ዩቲዩብ ቻናላችን የማለዳው ስፖርት የመረጃ ክፍለ ጊዜ ያበቃ። ምሽት ላይ እንገናኛለን። ሰናይ ቀን።